ሰላም ወጥዕና ይብለክሙ ሰብአ ቤተ ልሳነ ግዕዝ። ዝውእቱ ልሳነ ግዕዝ እምነ አማራ ሚዲያ ኮርፖሬሽን ባሕቲቱ ዘተደለወ ለክሙ። ከአማራ ሚዲያ ኮርፖሬሽን ብቻ ወደ እናንተ የሚደርሰው ልሳነ ግዕዝ መርሃ ግብራችን ነው። በዛሬው ልሳነ ግዕዝ መርሃ ግብራችን አሚኮ 30 የ30ኛ ዓመት በዓሉን በሚያከብርበት ጊዜ ህዝባዊ ውይይት አካሂዷል። በዚህ ህዝባዊ ውይይት የተለያዩ ምሁራን ታድመውበት በውይይት በተደረገበት ወቅት አሚኮ ላይ በብቸኝነት እያስተናገደ የሚገኘው ልሳነ ግዕዝ መርሃ ግብራችን ምን ይመስላል ስንል የአሚኮ ቤተሰቦችን፣ የአሚኮ ታዳሚዎችን ስሜታቸውን አጋርተውናል። አሚኮ ልሳነ ግዕዝን ሲያስተላልፍ ምን ተሰማችሁ ብለን እንደሚከተለው ጠየቅናቸው።
ብዙ ጊዜ ባልከታተልም የተወሰነ እድል አግኝቼ አዳምጫለሁና በመጀመሩ እጅግ እጅግ በጣም የምቆጭበት ዘርፍ ስለሆነ ግዕዝ፣ አንደኛ እኔ ያልተማርኩትም ግዕዝን የተወሰነ እማራለሁ ብዬ ፕሮግራም አስይዤ አልሳካልኝ አለ ከመደበኛ ስራዬ ጋርና ሳልማር በመቅረቴና ባለማወቄ ራሱ በጣም ይቆጨኛል። እንደገና በሚዲያ በመጀመሩ እጅግ በጣም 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 ደስተኛ ነኝ እና ተጠናክሮ መቀጠል ያለበት፣ ብዙ ነገር ያመለጠን በዚህ ጉዳይ ላይ ራሱ ቀደምት ነው። ብዙ ነገር አለው፣ ውስጠ ወይራ ነው። በጣም መፈታት ያለበት፣ ብዙ ሊቃውንትን ሊያነጋግር የሚችል፣ ለሀገር የሚጠቅም፣ በሳይንሱም በባህሉም ብዙ ለውጥ ሊገኝበት የሚችል ዘርፍ ነውና በመጀመሩ እጅግ ደስተኛ ነኝ እኔ።
እኔ እንግዲህ ከአሚኮ ከሚያስተላልፋቸው በዋነኛነት ምርጥ አንዱ ፕሮግራም ብዬ የማስበው የግዕዝ ልሳን ፕሮግራማችሁን ነው። በሱ ፕሮግራም ውስጥ እንግዲህ እንዳልከው ረጅም ጊዜ ነው የነበረው። የተለያዩ ሰዎችን፣ ባለሙያዎችን፣ በግዕዝ ሙያ በጣም የካበደ ልምድ ያላቸውን የቅኔ ምሁራንን፣ ግዕዝን በደንብ ጠንቅቀው የሚያውቁ ሰዎችን ሁሉ ትጋብዛላችሁ እና በፍቅር በሚስጥርም አንዳንድ ጊዜም ይሄም አለ እንዴ እያልኩ የምከታተለው ፕሮግራም ነው የነበረ። እጅግ ድንቅ ነው።
አሚኮ ላይ የግዕዝ ፕሮግራም ሲመጣ በእውነት ነው የምነግርህ፣ በቃ ኢትዮጵያዊ መሆኔን ስሜቴን፣ አባቶቻችን፣ ታሪካችን፣ ጥበባችን ምን ያህል በሳል አባቶች እንደነበሩና በቃ ትክክለኛው ኢትዮጵያዊነታችን የሚያመላክት ነውና በጣም ስሜት ደመቅ የሚያደርግ ነው። በቃ የግዕዝ ፕሮግራም አሚኮ የጀመረውና እኔ አሚኮን እጅግ አድርጌ አመሰግናለሁ። ምክንያቱም ማንነታችን ነው፣ ግዕዝ ማንነታችን ነው፣ ግዕዝ ታሪካችን ነው፣ ግዕዝ ጥበባችን ነው። So ታሪክን፣ ጥበብን፣ ማንነትን መዘከር ደግሞ ትልቅ ተግባር፣ ትልቅ ስራ ስለሆነ አሚኮ እየሰራው ያለ ነገር ይሄ ግዕዝን በተመለከተ እጅግ በጣም ደስ የሚል ነው።
ልሳነ ግዕዝ በአሚኮ in general ልሳነ ግዕዝ ለኔ ኢትዮጵያዊነትን አጉልቶ ማሳያ ነው። እንግዲህ ቀደምት ታሪካችንን ስናይ የራሷ ባህል፣ ወግ፣ እሴት፣ ቋንቋ ያላት ናት ሀገራችን ካልን የቀደምት ቋንቋ ህዝቦቿ ይጠቀሙባት የነበረው ግዕዝ ነው። So ኢትዮጵያን የምናይበት፣ ቀደምት ኢትዮጵያን የምናይበት በግዕዝ፣ በልሳነ ግዕዝ ውስጥ ያሉ ጥበቦችን ደግሞ አጎምርተን የወደፊቷን ኢትዮጵያ ባህል፣ እሴት፣ ወግ ለዓለም የምናስተዋውቅበት፣ ትውልዱን የምንቀርጽበት ፕሮግራም ነው ለእኔ ልሳነ ግዕዝ።
ከልሳነ ግዕዝ ጋር በተያያዘ አሁን ለምሳሌ ብዙ ተከታዮች ይህን ቋንቋ almost ካለንበት ደረጃውን በደንብ ስራ መስራትም ያስፈልጋል። ትውልድም በዚሁ ግዕዝ ዙሪያ ያላቸው አመለካከት knowledge ም የበለጠ እንዲሰፋ ማድረግ አንድ ትልቅ ተግባር ነው የሚመስለኝ። ስለዚህ ይሄ ከአለማድነቅም ራሱ ችግር ስለሚሆን እኔ ባየሁበት በዚህ ፕሮግራም ላይ ደስ ብሎኛል። ስለዚህ ሁሉንም ቋንቋዎች አቻችሎ የማስኬድ ነገር በጣም impressive ነው ያደረገኝ በአሚኮ በኩል። ስለዚህ በጣም ነው ደስ ያለኝ።
በርካታ እንግዶችን እያቀረባችሁ፣ የዘርፉ ሙያተኞችን እያቀረባችሁ፣ ሀሳብ እንዲሰጥ እያደረጋችሁ አሚኮ በዚህ ዘርፍ እየሰራ ስለሆነ በጣም ደስ ብሎኝ ከምከታተለው ፕሮግራም አንዱ ነው ልሳነ ግዕዝ። እና ልሳነ ግዕዝ እንደሚታወቀው የኛ በተለይ እኔ ደግሞ ትምህርት ላይ እንደመሆኔ መጠን ነባሩ ስርዓተ ትምህርት ችግር አለበት ተብሎ ሲቀየር አንዱ እንዲቀየር ከተደረገበት ዋናው ምክንያት ለሀገር በቀል እውቀት እንትን አይሰጥም፣ ሀገር በቀል እውቀት የተመሰረተ አይደለም የሚል እሳቤ የያዘ ስለሆነ የምዕራባውያንን አስተምህሮት የተጫነው የእኛን ሀገር ነባራዊ ሁኔታ ያላገነዘበና የሀገሩን ባህል፣ እውቀት፣ culture ኡን መሰረት አድርጎ ሕጻናት ትውልዱ እንዲታነጽ በማድረግ ረገድ ክፍተት አለበት ተብሎ ነው አዲስ የትምህርት ፍኖተ ካርታ ተዘጋጅቶ በሱ ላይ ሰፊ ውይይት አስተያየት ተሰጥቶበት ወደ ስርዓተ ትምህርት ዝግጅትና ፖሊሲ ለውጥ የመጣው። ከዚህ ውስጥ አንዱ ሪፎርም ከተደረጉት ጉዳዮች ውስጥ አንዱ የግዕዝ ትምህርት ነው። እንደ አማራ ክልል የግዕዝ ትምህርት ከሶስተኛ ክፍል ጀምረን ማስተማር ጀምረናል። አሁን በሚቀጥለው 2018 ስድስተኛ ክፍል እንጀምራል እና በዚህ ረገድ ስራዎች እየተሰሩ ነውና አሚኮ ደግሞ ልሳነ ግዕዝን በፕሮግራም ደረጃ እያዘጋጀ እያስተላለፈ የክልሉ ቀጣዩ ትውልድ ለዚህ ሀገር በቀል እውቀት ግንዛቤ እንዲኖረው ትኩረት እንዲሰጥ እያደረገ ያለው እንትን በጣም ግሩም ነው። በዚህ ረገድ እየሰራችሁት ያለው ስራ በጣም ጥሩ ነው። እንደ ትምህርት በጣም እንከታተለዋለን፣ ብዙ ሰውም ይከታተለዋል። ይሄ ፕሮግራም እንዲቀጥል እንፈልጋለን እና ፕሮግራሙን በጣም ወድጄ የምከታተለው ፕሮግራም ነው።
አሪፍ ነው። አሁን ምንድን ነው፣ በተለይ እንደ ግለሰብ ግርማው ግዕዝን እንዴት ያውቀዋል ብትለኝ ከቤተ ክርስቲያን ጋር ተያይዞ ነው exercise ያደረግኩት ያወቅኩት። ከዛ በኋላ ግን ዩኒቨርሲቲ ስገባ የአማርኛ ቋንቋና ስነ ጽሁፍ የመጀመሪያ ዲግሪ ስማር ግዕዝ 1 እና ግዕዝ 2 ተብሎ በሁለት ኮርስ ዲላ ዩኒቨርሲቲ ላይ ተምሬያለሁ። በሌሎች ዩኒቨርሲቲዎችም እነዚህ ከአማርኛ ቋንቋ ጋር አብሮ ሁለት ኮርሶች እንደ supportive course ተደርጎ የግዕዝ ቋንቋ ይሰጣል። ነገር ግን ስረ መሰረቱ ጀምሮ ገና ፊደሉን ከማወቅ ጀምሮ በአማርኛ ፊደል ወይም በአማርኛው የፊደል አስተዳደር ስርዓት ተምረህ መጨረሻ ላይ ወደ ግዕዝ መመለስ የተወሰነ አማርኛው ላይ የተወሰነ ብዙዎቹ ፊደላት ከግዕዝ የተወሰዱ ስለሆኑ መሰረትህን ግን የተወሰነ የአማርኛውን ያክል አያሳልጥህም። ስለዚህ ንባቡን በጸሎት መጽሐፍትና በመሳሰሉ ጉዳዮች እናውቀዋለን። ወደ ሳይንሱ ዓለምና በተለያዩ የታሪክ ድርሳናትና ወደ ዓለማዊ የሆኑ የሀገራችን ታሪክ የተዘከረበት ቋንቋ ስለሆነ ከዛ አበርክቶ አንጻር ግን በተለይ ልሳነ ግዕዝ የአሚኮ ፕሮግራም በጣም በጣም ትልቅ ዓይን የከፈተ፣ ምናልባትም ብዙዎችንም ያነቃ ወቅቱ ሆኖ ሊሆን ይችላል። አንድም እና የእናንተ ፕሮግራም ሰምሮለት ከሆነ የአማራ ብሔራዊ ክልላዊ መንግስት ትምህርት ቢሮ ከሶስተኛ ክፍል ጀምሮ የመማር ማስተማር ስርዓት እንዲጀምር ያደረገው ይህ በጣም ትልቅ እሰየው የሚያስብል ነው። አሚኮን የሚያስመሰግን ነው። በዛ ውስጥ ላላችሁ ሰዎች ትልቅ ስኬት ነው። ምን ያህል እየተለፋበት እንደሆነ በቅርበት ስለማቅ ማለት ነው።
አማራ ሚዲያ ኮርፖሬሽን በብቸኝነት ለሀገር ታሪክ፣ ለሀገር ጥቅም፣ ለሀገር ኢኮኖሚ እና ለሀገራዊ መግባባት ከሚያከናውናቸው ተግባራት መካከል ልሳነ ግዕዝ አንዱ ነው። ስለዚህ የሀገር ጥበብና ድርሳናት የሚዳሰሱበት፣ በርካታ ጉዳዮች የሚመዘዙበት፣ በውስጡ ብዙ ጉዳዮችን የምናኝበት የእውቀት ዘርፍ የሚሰጥበት ነው ልሳነ ግዕዝና ይህን ደግሞ በብቸኝነት ላለፉት 3 ዓመታት በትጋት እያገለገለበት ይገኛል። ታዲያ በዚህ የ30 ዓመት ጉዞ ውስጥ ደግሞ አማራ ሚዲያ ኮርፖሬሽን ካካተታቸው በአዲስ ቀርጾ ሲያሰራቸው ከቆዩ ID ዎቻችን ወይ ደግሞ መሰናዶቻችን መካከል አንዱ ልሳነ ግዕዝ ነው። ታዲያ ሀገራዊ ሚናው ምን ያመጣ? በህብረተሰቡ ውስጥ ምን አይነት ለውጦችን የለውጥ እንቅስቃሴዎችን አስተናገደ?
ብዙ ነገር ነው ያለው። አሁን እኔ እንዲሁ ዝም ብዬ በወፍ በረር በማውቀው ነገር በሳይንስም በታሪክም በባህልም ይሄ ባህላዊ ነገሮቹ ወይም ባህላዊ መድኃኒቶችን ራሱ ለማግኘት፣ የጥንት ቀደም የምርምር ሁኔታዎችን፣ አገር በምን ደረጃ ላይ እንደምታድግ ታሪኮችን የያዘ ስለሆነ እሱንን በመመራመር በመፍታት ደረጃ ብዙ ነገር የሚጠይቅ በመሆኑ ለሀገር ብዙ ነገር፣ በነገራችን ላይ ውጮቹ ከኛ ወስደው ነው እየተጠቀሙበት ያለው። እነሱ በርካታ ነገር እያገኙበት ነው ያሉ። ስለ ሀገራቸው እድገት፣ ስለ ሀገራቸው መጻኢ ስልጣኔ እንዴት ማረጋገጥ እንደሚችሉ፣ እንዴት ማደግ እንደሚችሉ እሱ ላይ እያገኙበት ነው ያሉት። በዩኒቨርሲቲ ደረጃ ራሱ ምርምር እያካሄዱ በዩኒቨርሲቲ ደረጃ እየተሰጠበት ነው ያለው በትልልቅ አገሮች ላይ። እኛ ጋር ግን በጣም እየጠፋ እየጠፋ በቤተ ክህነት ብቻ ነበር የሚነገረው። በዚያም ራሱ ተጽዕኖ እያረፈበት አሁን አሁን ነው ትንሽ አሁን አሁን ትንሽ ማንሰራራት እየታየበት ነው እንጂ ለሀገር በጣም ትልቅ ባለውለታም ስለነበረ፣ በዚያን ዘመን የነበሩ ስልጣኔዎችም የሚተዳደሩት የነበር በግዕዝ ስለነበረ ግዕዝ ብዙ እድገትና ስልጣኔ ይዞ ይመጣል ብዬ አስባለሁ።
እኔ አሚኮ ትልቁ ምርጫው አድርጎ ያሰበው አንዱ ትልቁ የኢትዮጵያን እሴት ከምንላቸው አንዱ ግዕዝ ነው። ግዕዝ የመጀመሪያም ነው። ግዕዝም በመጀመሪያ ውስጥ ገብቶ እስከ መጨረሻው ባለ ነገሮች ውስጥ እኛነታችን የምንገልጽበት፣ ልሳናችን፣ ቋንቋችን፣ ሀሳባችን የምንገልጽበት፣ ከኢትዮጵያን ዘመን ጀምሮ ብዙ ምስጢራትን፣ ብዙ የፈውስን፣ ብዙ የሀሳብን፣ ብዙ የስርዓተ መንግስትን የተቀነባበሩበት፣ የሀሳብ የተገለጹበት ቋንቋ ነው። ስለዚህ አሚኮ በብቸኝነት ይህንን ሀሳብ ይዞ ሲመጣ በእውነት የሚደነቅ ነው፣ በእጅጉም አስፈላጊም ነው ብዬ አምናለሁ። 3 ዓመታችሁን የቀጠላችሁት እጅግ ምርጥና ጥሩ ነው ብዬ ነው የማስበው። አንዱ ትልቁ ሚዲያ የኖርክበትን ዓለም፣ አካባቢህን፣ ራስህንና ሁኔታዎችን እንድታቅ ማድረግ ነው። ስለዚህ ምንድነው አሚኮ፣ እውነቴን ነው የምልህ፣ ኢትዮጵያ ውስጥ በሌሎች የሚዲያ ስርጭት ውስጥ የለም። አሚኮ ይሄን በኃላፊነት እየተገበረው ይገኛል። ስለዚህ ምንድነው ትልቁ የግዕዝ፣ እኔ ድሮ ትምህርት ቤት ስማር ያቺ ቄሱ አስቀምጠውን በትንሽ ሀግዕዝ፣ ሉካይም፣ ሂሳልስ፣ ሀራብ እያልን ነበር የምንነጋ፣ አቡጊዳ እንቀጥላለን አይደለም። ሁልጊዜ የመጀመሪያችን መነሻ ነው። አሁን የምታየው ታላላቅ ምሁር ሁሉ የሚቃኝበት፣ ሀገር የሚመራበትን ሀሳብ ያጎለበተው ከዚህ ተነስቶ ነው። እኔ ከግዕዝ መጀመሪያነት ሁሉም ማንነት አለው ብዬ ነው የማስበው። ይሄ ማንነታችን ነው። ማንነት እንደዛ ነው እንግዲህ። ስለዚህ ምንድነው ይሄ ግዕዝ እንዴት መቀጠል አለበት ስንል አንዱ ትልቁ መሳሪያ ሚዲያ ነው። ከሚዲያው ባሻገር ደግሞ በእውነት ያለምንም መሽኮርመም ትምህርት ቤቶች መጀመር አለባቸው። አንዳንድ ጊዜ ሲባል እንሰማለን ብቻም ሳይሆን የምናየው ነው። በውጭ ሀገራት፣ ጀርመን፣ ትልልቅ ሀገራት ዩኒቨርሲቲ ከፍተው የሚያስተምሩበት ነው። ብዙ ሀገራትን ግዕዝን እያስተማሩ ነው። ለምንድን ነው የሚያስተምሩት? አሁን ላለው generation ለምንድን ነው የሚያስተምሩት ብለን ስናስብ በታሪክ ውስጥ በቋንቋ ውስጥ ተሰንዶ የተቀመጠ ብዙ ምስጢራት አሉ። እነዛ የቆየ አገርን የሚጠቅሙ ሀብት የሚሆኑ ነገሮች በግዕዝ ውስጥ የተቀመጡትን ማን ሊፈታቸው ይችላል? የሚመጣው generation ካልተማረ፣ ካላወቃቸው ሚስጥር ሆነው ተደብቀው ሊቀሩ ነው። ፈረንጆች እኮ ነቅተዋል። እርግጠኛ ነኝ ፈረንጆች የሚያጠኑት የኢትዮጵያ ሊቃውንት ያኔ ዕፀ የሆኑ መድኃኒቶችን ስለሚያውቁ በግዕዝ ነው የሰነዷቸው። እነዚያ የተሰነዱ ሰነዶችን በግዕዝ ከተረጎሙ ካወቁ በኋላ የት መድኃኒት እንዳለ፣ ምን ማድረግ እንዳለበት ለሕዝባቸውና ለአካባቢያቸው ይጠቀማል። መጠቀም ብቻ ሳይሆን ነገ ሀብት ነው፣ ይሸጡታል ነው። ኢትዮጵያ የምትሸጠው ምስጢራትና ሀሳብ እውቀት በግዕዝ ውስጥ አለ። የተማረ ያንን ፈልጎ ካገኘው ለራሱ ብቻም ሳይሆን አገርም ይጠቅማል። እያልኩ ያለሁት ከዚህ አንጻር ብቻም ሳይሆን በእብኒዎች በድንጋዮች ውስጥ ያሉ ምስጢራት ውስጥ አሁን ትልልቅ፣ እኔ አንዳንድ ጊዜ መሪራስ አማን በጣም የሚጽፋቸው መጽሐፎችን አነባለሁና ይመስጠኛል። የመድኃኒቱ፣ የቅኔው፣ አብዛኛው ግን በግዕዝ ውስጥ ያሉ ሀሳብ መሆናቸው፣ እነዛ የቀደምት የኢትዮጵያ ጥበባትን እነዛ ከፍ አድርገው ያሳደጉ ሰዎች የሚጠቀሙት የእውቀት መሳሪያቸው ቋንቋ ግዕዝ ነው የነበረው።
የአማራ ትምህርት ቢሮ ከሶስተኛ ክፍል ጀምሮ እስከ ዘጠነኛ ክፍል፣ እስከ ስምንተኛ ክፍል የመጀመሪያ ደረጃ ተማሪዎችን ማስተማር እፈልጋለሁና ባህር ዳር ዩኒቨርሲቲ መጽሐፍ ያዘጋጅልኝ ብሎ ጥያቄ ይዞ መጣ እና ከሶስተኛ ክፍል እስከ ስድስተኛ ክፍል ያለውን ሰርተን አጠናቀን almost መጽሐፉ ተዘጋጅቷል። የባህር ዳር ዩኒቨርሲቲ የግዕዝ መምህራን፣ የኛ መምህራን ናቸው ያዘጋጁት ማለት ነው። ከዛ ቀጥሎ በመጀመሪያ ዲግሪና በሁለተኛ ዲግሪ ይሰጥ የነበረው የባህር ዳር ዩኒቨርሲቲ የግዕዝ ቋንቋ እና ስነ ጽሁፍ ትምህርት አሁን ላይ በ doctoral የግዕዝ ጥናት ተብሎ ግዕዝን አጠቃላይ ሁለንተናውን የያዛቸውን ድርሳናት፣ የያዛቸውን ጠቀሜታዎች፣ እሴቶች፣ ቋንቋነቱን፣ ስነ ልሳንነቱን፣ ስነ ጽሁፍነቱን፣ ሰነድነቱን ሊመረምር የሚችል በፍልስፍና ዲግሪ ደረጃ ባህር ዳር ዩኒቨርሲቲ በሴኔት mandate curriculum ኡን አሰርቶ ጨርሶ በፋካልቲ ደረጃ ጸድቋል። በሴኔት mandate ጸድቋል። አሁን ላይ የ general quality ወይም ጠቅላላ ጥራት የሚባል ዳይሬክቶሬት አለ። በሱ የተሰራውን ሰነድ በሙሉ verify እየተደረገ ነው ያለው ማለት ነው። በቀጣይ በዋናው ሴኔት ጸድቆ ትምህርት መማር ማስተማር የምንጀምር ነው የሚሆነው ማለት ነው። ስለዚህ ልሳነ ግዕዝ እንግዲህ መረጃዎችን የሚያገኝበት ባህር ዳር ዩኒቨርሲቲ በቅርቡ አለ ማለት ነው። ስለዚህ ወደ ዓለማዊው ተቋም ኢትዮጵያ በቤተ ክርስቲያን ውስጥ ብቻ ይዛው የነበረ ግዕዝ አሁን ላይ በዩኒቨርሲቲዎች በኩል የመማር ማስተማር፣ የሳይንስ፣ የፍልስፍና፣ የምርምር መስክ ሆኖ እየመጣ ስለሆነ ባህር ዳር ዩኒቨርሲቲም ይህንን በግንባር ቀደም እየሰራ ስለሆነ በብዙ ፕሮግራሞችም ከአሚኮ ጋር አብረን ተባብረን የምንሰራ በመሆኑ በጣም ደስ ይለናል እና በዚሁ አጋጣሚ እንደው እንኳን ደስ አላችሁ ነው የምለው።
ግዕዝ ቋንቋ ሲሆን ጎሳ አይለይም፣ ዘር አይለይም፣ ብሔር አይለይም፣ እምነት አይለይም። ምክንያቱም ቋንቋ ስለሆነ፣ ቋንቋ ደግሞ መግባቢያ ነው። ግዕዝ ደግሞ ከእኛ ከኢትዮጵያውያን ጋር ትልቅ የታሪክ ቁርኝት፣ የጥበብ ቁርኝት፣ የግብረ ገብነት ቁርኝት፣ የጀግንነት ቁርኝት ያለው ነው ማለት ነው። አብዛኛዎቹ ታሪኮቻችን፣ ቀደም ያሉት ታሪኮቻችን የጋራ ታሪኮቻችን ናቸው፣ የተጻፉት በግዕዝ ነው። አብዛኛው ቋንቋ በግዕዝ ከመጻፉ ጋር ተያይዞ ግዕዝን የሚያውቁት የተወሰኑ የህብረተሰብ ክፍሎች ናቸው። አሁን በእኛ ዘመን ያለው የእኛ ትውልድ ማለት ነው። ምናልባትም በቤተ ክርስቲያን በኩል ያሉ የግዕዝ እውቀት ያላቸው ሰዎች የሚሆኑ እነሱ ናቸው። ሌላው ትውልድ የግዕዝን ትምህርት እያወቀው አይደለም። ግዕዝ ቋንቋውን እያወቀው እየተረዳው አይደለም። ከዚህ አንጻር ግዕዝን ማወቅ ማለት ቀደም ብሎ የተጻፉ የሀገራችን ታሪኮችን መረዳት፣ አንብቦ መረዳት ማለት ነው። እነዚህን ታሪኮች የጋራ ታሪኮቻችን ናቸው የመላ ኢትዮጵያን። So ታሪኩን ማወቅ ደግሞ የእያንዳንዱ ዜጋ የእያንዳንዱ ትውልድ ኃላፊነት አለበት ማለት ነው። ታሪኩን የማያውቅ ትውልድ ታሪክ ሊሰራ አይችልም። ስለዚህ ታሪኩን እንዲያውቅ የግዕዝ ትምህርት መጀመሩ በጣም እጅግና አስፈላጊ ነው ማለት ነው። So እስካሁንም ተረስቶ ዘግይቶ የቆየ ነገር ነው። እንግዲህ ዘግይቷል ብንልም ዛሬ መጀመሩ ደግሞ ብልህነት ነው። So ግዕዝ እጅግ ወሳኝና አስፈላጊ ነው ማለት ነው። በግዕዝ ትምህርት ውስጥ በጣም ብዙ ሀገር በቀል እውቀቶች ተጽፈው የሚገኙበት ነው። So የእኛን የመሰለ ማንነታችን የሚገልጽ፣ እኛ ኢትዮጵያውያንን የመሰለ፣ አባቶቻችን የመሰለ ትውልድ ለማፍራት ከተፈለገ ግዕዝ ትውልዱ መማር መቻል አለበት ማለት ነው። So ከዚህ አንጻር የአሚኮ የአማራ ሚዲያ ኮርፖሬሽንም ላለፉት 3 ዓመታት የግዕዝ ፕሮግራም ጀምራችሁ እያስተማራችሁ ነው ያላችሁ። እጅግ በጣም ጥሩ ነገር ነው። በክልላችን ውስጥ የሚገኙ እንደ ባህር ዳር፣ እንደ ጎንደር ያሉ ዩኒቨርሲቲዎችም የግዕዝ ትምህርት መጀመራችሁ በጣም ጥሩ ነገር ነው። በጣም ጥሩ ነገር ነው። ነገር ግን እዚህ በላይም ከአንደኛ ደረጃ ጀምሮ ትምህርት መሰጠት ትውልዱ ወታች አንስቶ ሁሉም ሁሉም ማለት ነው፣ እምነት ሳይለየው፣ ዘር ሳይለየው ሁሉም ከታች ከአንደኛ ክፍል KG ጀምሮ የግዕዝ ትምህርት ቢማር ኢትዮጵያዊ ግብረ ገብነቱን አዳብሮ ታማኝነቱን፣ አባቱን አክባሪ፣ ታላቁን አክባሪ ትውልድ፣ የሀገሩን ጥበብ የተረዳ ትውልድ እንዲሆን ከታች ከ KG ጀምሮ የግዕዝ ትምህርት ቢሰጥ በጣም መልካም ነው ማለት ነው።
አስተዋጽኦው አበርክቶው በአማራ ሚዲያ ኮርፖሬሽን ብቻ መተላለፍ የለበትም ብዬ አምናለሁ። እንግዲህ እንደምናውቀው በግዕዝ ውስጥ ቋንቋነቱን ብቻ አይደለም እኔ የማየው፣ በውስጡ እጅግ በጣም በርካታ ነገሮች አሉ። ይሄንን ልሳነ ግዕዝን ከቋንቋነቱ ባሻገር ብንከታተለው አባቶች የሚነግሩን በጣም ብዙ ነገር አለ። የፊደላቱ ሚስጥራት ምንድን ናቸው? ምን ትርጉም ይሰጡናል? ቁጥሮቹ ምን ትርጉም ይሰጡናል? ዝም ብለን አንድ ሁለት ነው የምንላቸው? በግዕዝ ደግሞ አሐደ ክልኤተ ሰለስተ ብለን ነው የምናልፈው። ሀ ለሀ መሰረሰ ሸቀበተ ብለን ስንሄድ ፊደሉን ብቻ ነው አይደለም። ለኔ ሌላ ውስጡ ብዙ ሚስጥር፣ ብዙ ትርጉም አለው። የኢትዮጵያን ከፍታ የሚያጎሉ፣ ኢትዮጵያን ወደ ከፍታ ደረጃ ሊያሸጋግሩ የሚችሉ ጥልቅ ሚስጥሮች አሉት ለእኔ። እና እኔ በአሚኮ ብቻ መተላለፍ የለበትም። የትውልዱን ስነ ምግባር የሚቀርጽ ትልቅ ሚስጥር አለው እዛ ውስጥ፣ ግዕዝ ውስጥ ማለት ነው።
አንደኛው ብሔራዊ መግባባት ለማምጣት ራሱ የራሱ የሆነ ፋይዳ አለው። ምክንያቱም የኛ የኢትዮጵያውያን በርካታ ታሪኮች፣ በርካታ መዛግብቶች፣ ሰነዶች ብዙዎቹ የተጻፉ በግዕዝ የተጻፉ ናቸው።
ይህን ቋንቋ ማወቁ በዚህ ደረጃ ትውልዱም እንዲረዳው እንዲማረው ታች ድረስ መሆኑ እነዚህን የታሪክ ሰነዶች እንዲያውቅ ይረዳል፣ እንዲመራመር ይረዳል። በርካታ ሀብቶች በነገራችን ላይ በግዕዝ የተጻፉ መጽሐፍት፣ እነዚህ ሰነዶች በርካታ እውቀትን ጥበብን ያሉባቸው ናቸው። ግን ቋንቋው ላይ ባለመስራታችን ምክንያት እነዚህን ጥበቦች በተለይ ከኛ በተሻለ ምዕራባዊ አውሮፓውያን እየተጠቀሙባቸው እንደሆነ ነው የምናውቀውና በዚህ ረገድ ልሳነ ግዕዝ ለእኛ ለሀገራችን በምርምሩ ዘርፍም ባህላችን እንድናውቅም አገር በቀል እውቀት እንድናጎለብትም ከፍተኛ ሚና አለው። ይሄንን በእናንተም በጀመራችሁበት አግባብ ማጠናከር በጣም መሰረታዊ ነው ብዬ ነው የማስበው። እኛም ቅድም እንዳልኩት ከኛ ጋር አብረን እየሰራ ነው እንሰራለን። በዚህ ረገድ መጽሐፍት አሁን የግዕዝ መጽሐፍትን ለማሳተም ዝግጅት እያደረግን ነው። አሁን በቀጣይ እስካሁን በሶፍት እና በልዩ ልዩ ነገር ነው እያስተማርን ያለ። መጽሐፍት ታትመው ለትምህርት ቤቶች እንዲደርሱ ይደረጋል። ትውልዱ ቀጣዩ ትውልድ ታሪኩን የሚያውቅ፣ ባህሉን የሚያውቅ፣ ለታሪኩና ለባህሉ የተለየ ዋጋ የሚሰጥ፣ ሀገሩን የሚወድ፣ ታላላቆቹን የሚያከብር፣ ባለው ሀብት የሚኮራ ሆኖ እንዲወጣ በማድረግ ረገድ ልሳነ ግዕዝ ላይ እየሰራችሁት ያለው ፕሮግራም በጣም አስተማሪ ነው። በጣም ጥሩ ነው። በርካታ ተከታዮች ይህን ፕሮግራም እንደሚከታተሉት አውቃለሁ። ይህን ማጠናከርና እንድትገፉበት እንድታጠናክሩበት፣ በዚህ ረገድ ደግሞ ከኛ አኳያም በተለይ በዚህ ዙሪያ ላይ የሚቀርቡ መምህራንን፣ ሙያተኞችን እየቀረቡ በዚህ ዙሪያ እንዲሰሩ፣ ሀሳባቸውን እንዲያካፍሉ፣ እውቀታቸውን እንዲያካፍሉ፣ ልምዳቸውን እንዲያካፍሉ በማድረግ ረገድ አብረን እንሰራለን እና ፋይዳው በጣም ትልቅ ነው።
ብዙ ጊዜ audience ኡ እንደው ዝም ብለህ ወጣ ብለህ ብትጠይቅ ቋንቋውን ከሃይማኖቱ ጋር ቀላቅሎ የማየትና በዛ የመሄድ ዝንባሌዎች አሉ። ያንን ስላላስተማርን ለይተን ስላላሳየነው ነው። ዛሬ በአማርኛ ቋንቋ ይቀደሳል፣ በኦሮምኛ ቋንቋ ይቀደሳል፣ በሌሎች ቋንቋዎችም ይቀደሳሉ። በዘመኑ የነበረው ገዢ ቋንቋ ደግሞ ግዕዝ ነው የነበረው። ያኔ ያንን እድል በማግኘቱ ቤተ ክህነት አካባቢ አለ። አሁንም የትምህርት ቋንቋ ሆኖ በቤተ ክህነቱ በኩል ቀጥሏል ማለት ነው። ዛሬ ላይ ደግሞ ዩኒቨርሲቲዎች ተስፋፍተው ሲመጡ ግዕዝ ትናንትና ይዟት የነበረን የኢትዮጵያን ጥናት፣ የኢትዮጵያን ፍልስፍና፣ የነገስታቱን ፖለቲካውን፣ ማህበራዊ፣ ኢኮኖሚያውን ሁሉ በዚህ ሰነድ በዚህ ቋንቋ የተሰነደ በመሆኑ ዛሬ ላይ ባህር ዳር ዩኒቨርሲቲን ጨምሮ ሌሎች የምርምር ተቋማት ሁሉ ትኩረት መስክ አድርገውት ወደ ቋንቋው ጥናት ገብተዋል ማለት ነው። ስለዚህ ይሄ ቋንቋ በውስጡ የያዘውን የትናንትና ድርሳናት እየተፈተሹ ስነ መለኮታዊ፣ ፖለቲካዊ፣ ሀገረ መንግስትና የመንግስት አስተዳደር ጉዳዮች የሚፈተሹበት፣ ከትናንትና አባቶቻችን ድርሳን ደግሞ ዛሬ ጥበብ እየተቀዳ ሀገር ላይ መዛነፍ ሲገጥም ለዛ ማቃኛ የሚሆን ጥበብ እያመጣን የምንጠቀምበት ስለሚሆን በጣም ጥሩ ነው የሚሆነው።
ግዕዝ ቋንቋ ማለት ኢትዮጵያዊ ቋንቋ ነው። ግዕዝ ቋንቋ ማለት በጣም ጥበብ የተሞሉ ሰዎች የጻፉት ብዙ ታሪኮች፣ ብዙ ጥበቦች ያሉት መጽሐፍ ነው ማለት ነው። ስለዚህ እነዚህ የተጻፉ መጽሐፎች ትውልዱ አንብቦ ሊረዳቸው የሚገባ መሆን መቻል አለበት ማለት ነው። ያለፈ ታሪኩን በግልጽ ተረድቶ አንብቦ መተንተን የማይችል ትውልድ ከሆነ already ኢትዮጵያዊ ነን ለማለት ይከብዳል ማለት ነው። ያልተሟላ ታሪክ ነው የሚሆን፣ ያልተሟላ እውቀት ነው የሚሆን። So የተሟላ እውቀት የተሟላ ጥበብ እንዲኖረን ከተፈለገ ግዕዝን መማር፣ በግዕዝ የተጻፉ መጽሐፎችን ማንበብ፣ መረዳት፣ መመራመር ያስፈልጋል ማለት ነው። አሁን አሁን ቅርብ ጊዜ ጀምሮ ታላቁን የማያከብር ትውልድ፣ የማይከባበር፣ ፍቅር የሌለው ትውልድ እየመጣ ያለ የሀገሩን ታሪክ ካለማወቅ ጋር ተያይዞ የመጣ ጉዳይ ስለሆነ ማለት ነው። ስለዚህ የግዕዝ ትምህርት አሁን ጥሩ ነገር በመንግስት በኩልም ከአንደኛ ደረጃ ጀምሮ ትምህርት መሰጠት አለበት በግዕዝ የሚባለው ነገር በእውነት ከትልቁ ስህተታችን የተማርንበት turning point ነው ብዬ ነው የማስበው በእኔ በኩል ማለት ነው።
ወደፊት ብናካትታቸው ብንጨምርባቸው የበለጠ ዳቦ ወደ መሆን ደረጃ እውቀታችን ጥበባችን እንዲመጣ መሬት የነካ እውቀት እንዲኖረን በስርዓተ ትምህርታችንም እንዲካተት ምን ሊካተት ምን ሊሰራ ይገባል የሚለውን ጭምር ጥያቄ አቅርበንላቸው የአሚኮ ቤተሰቦች የሚከተለውን ብለውናል።
እኔ አንተን ሳላመሰግን የማላልፈው በ3 ዓመት ውስጥ ብቻህን መከራህን ታያለህ። መከራህን ታያለህ ስል ከመልካም ገጽታ ከመልካም በጎ ነገሩ አይቼ ነው። ያ ብቻህን መሆንህን አንዳንዴ ሁልጊዜ ሳስበው ይህ ሰውዬ ደጋፊ የለውም፣ ተባባሪ የለውም፣ ክሩ የለውም።
ለምን አይጨመርለትም? ምክንያቱም በያዝከው portion ትልቅ ነው፣ ሰፊ ነው። Variety ያስፈልጋል። Tone መለየት አለበት። አንዳንዴ መገለጽ ሳለ በሴት ሳይገለጽም እንዴ ይላሉ። አንዳንድ ጊዜ የወንድ ነው እንዴ ግዕዝስ የሚሰኝ አይነት ይመስል እና ስለዚህ አሚኮ በጣም ይህንን ነገር number one ፕሮግራሙ ስለሆነ በእኔ የሌሎችንም እንደዚህ ትረዳለህ ማስቀጠል አለበት። ትምህርት ቤቶች መማር አለብን። ህጻናቶችን ማስተማር አለብን። ቋንቋው የኢትዮጵያ ምርጥ እሴት ነው። ምንም ከትናንት የምንወስደው ዛሬ የሚጠቅመን ለነገም የሚሆነን ነው እና መቀጠል አለበት ብዬ አምናለሁ።
አማርኛ ማይናገር አካባቢ የለም። አማርኛ የሚናገረው ሰው ሁሉ ግዕዝ መማር ይችላል። ከትምህርት ቤት ብንጀምር አሁን የተጀመረው ጥሩ ስለሆነ በዩኒቨርሲቲ አካባቢም በሚዲያ ራሱ ሽፋን ማግኘቱ ህዝቡ በጣም በጉጉት የሚጠባበቀው እና እየጠፋ የነበረ እየሰፋ የሚሄድ ስለሆነ ይህንን ማሳደግ አለበት። አሚኮም ከዚህ ላይ በደንብ መስራት አለበት ብዬ ነው ማስበው። እኔ ተጀምሮ መቅረት የለበትም። ከአማራ ክልል መውጣት አለበት። አሁን የተጀመረው አማራ ክልልም በሽፋኑን በደንብ አላገኘም። ስለዚህ በሁሉም መስክ በባለሙያ ሊሆን ይችላል፣ በሀብት ሊሆን ይችላል፣ በቴክኖሎጂ ሊሆን ይችላል። ከተደገፈ ህዝቡ ፍላጎት እንዳለው ነው እያየን ያለ ነው ማለት ነው። ከትንሽ እስከ ትልቅ መማር የሚችሉበት ነው። ያው ማንበብና መጻፍ የሚችል ሰው ሁሉ በቀላሉ መማር የሚችለው ስለሆነ እንደ እኔ ማጠናከር አለብን እንደ ክልሉ መንግስትም የሚል ሀሳብ ነው ያለኝ።
ምክር ለሰጪው ቀላል ነው ቢባልም እኔ እንትን አልለውም፣ ማለት ለእኔ ቀሎኝ አይደለም የምለው፣ የራሱ አካል ነኝ ብዬም ስለማስብና ግዕዝ ቋንቋ በአሚኮ አሁን በቴሌቪዥን ነው እየተላለፈ የማውቀው። ነገር ግን በሬዲዮ ቻናሎችም ጭምር በመዝናኛ ፕሮግራሞችም ጭምር ቋንቋውን የሚችሉ ሰዎች እየቀረቡ የሚናገሩበት፣ በቋንቋው በቀጥታ ሙሉ ፕሮግራም የምንሰራበት ቀን እንዲመጣ፣ በቋንቋው ሙሉ ሙሉ native ሆነው ንግግር የሚያደርጉ፣ ሙሉ በሙሉ የሚግባቡ ዜጎች እስካሉ ድረስ ከየትኛውም አቅጣጫ ይሁኑ በተመረጠ ርዕሰ ጉዳዮች ዙሪያ ላይ ፓናሎችን እንደ ፖድካስቶች ነገር እየሰራንበት ሰው ቋንቋውን የሚረዳበት፣ እስከዛን ድረስ ምናልባት ቋንቋውን ማዘመንና ቋንቋው እንዲዳብር ማድረግ፣ ሌሎች እንዲጠቀሙበት ማድረግ ስለሆነ ከዚህ አንጻር በ subscription ወይም ደግሞ በ typography ከስር ጥቆማ መስጠት ይቻላል ማለት ነው። ማለት እንግዲህ እንደምታውቁት የህንድ ፊልም እናያለን፣ የአረበኛ ፊልሞች እናያለን። ግን እንግሊዘኛ ትርጓሜያቸው ከታች በ text እየሄደላቸው at least understanding አለ። አሁን ዛሬ ሙሉ በሙሉ እንግሊዘኛ የማይችሉ ሰዎች እነዚህ በጣም ትልቅ ተደራሽነት ያላቸው እንደ ቢቢሲ፣ እንደ ሲኤንኤን፣ ሌሎችም የዘገባ አውታሮችን ያያሉ። ነገር ግን ሙሉ መልእክት የሚያገኙት ከታች በሚያስቀምጧቸው information ኖች ነው ማለት ነው። ስለዚህ እንደሱ አይነት አድካሚ ነው አይናው፣ ግን ደግሞ አንዳች ነገር ለመስራት ስንነሳ ፍሬ ለማምጣት፣ ውጤት ለማምጣት በዛ ልክ መሄድ ያስፈልጋል ማለት ነው። ከዛ ባሻገር የሌሎች ብሔር ብሔረሰቦችን በክልሉ ውስጥ የሚኖሩም ይሆናሉ፣ በክልሉ ውጭ ያሉ ብሔር ብሔረሰብ ቋንቋዎች ተደራሽ የሚሆኑበት ነው። አሚኮ አባት ቋንቋ ነው። ግዕዝ የኢትዮጵያ እንግዲህ የሀገረ መንግስት ልሳን ሆኖ የቆየ ቋንቋ ነው። በስነ መለኮቱ በኩል ስንሄድ በጣም ትልቅ ትርጉም የሚሰጠው ቋንቋ ነው። ብዙ የክርስትናም የእስልምና መጽሐፎች በግዕዝ ቋንቋ ተተርጉመውበት አገልግሎት የሚሰጥበት ቋንቋ ነው። ከወገኖቻችን፣ ከቅርብ ጎረቤቶቻችን ከአረብ ሀገሮች ጋርም በጣም ትልቅ የሆነ የሴሜቲክ የቋንቋ ቤተሰብ በመሆኑ ጭምር በብዙ የቃላት፣ በብዙ የስነ ልሳናዊ ዝምድና ያለው ቋንቋ በመሆኑ ይህንን ቋንቋ ብንጠቀም ግዕዝን፣ አረበኛና ትግርኛን የሚችል ሰው ሶስቱ ቋንቋዎች ላይ bilingual ይሆናል ማለት ነው እና በጣም ትልቅ ትርጉም ስላለው የዜና እወጃ መሰል የዜና እወጃ አጫጭር መረጃዎችን በግዕዝ የምናስተላልፍበት የአየር ጊዜ ቢሰጠው ያስመሰግናል። ግዕዝ የከበረ ቋንቋ ነው። በግዕዝ የሚሰሩ ሁሉ ይከብራሉ ብዬ አምናለሁ።
የዓለም ሕዝብ ቢማረው፣ ኢትዮጵያውያኖች ብንማረው እናተርፍበታለን እንጂ አናጎልበትም። ውስጡ ያለውን ሚስጥር ነው የምናውቀው። አባቶቻችን ጥለውት የሄዱ ለእኛ ግልጽ ያልሆነ በግዕዝ ውስጥ ያለ የተደበቀ ሚስጥርን እናውቅበታለን። ያንን ተርጉመን ፈትፍተን ክፍትፍት ፍርፍር አድርገን አይተን ከፍታችንን እናረጋግጥበታለን። የቀደምት ማንነታችንን በነ ንጉስ ኢዛና፣ በነ ንጉስ የአክሱም ዘመነ መንግስት እያልን አሁን የምንኩራራበትን በደንብ እኛ ደግሞ በግዕዝ አማካኝነት ተርጉመን ሚስጥሩን አውቀን የቀደምት ኢትዮጵያ ማንነቷን፣ አሁን የምንላትን ሉዓላዊነቷ የተከበረ፣ ብሔራዊ ጥቅሟ የተከበረ፣ በዓለም ማህበረሰብ ዘንድ ተጽዕኖ ፈጣሪ የሆነች፣ ማንነቷን ያስከበረች፣ ሉዓላዊነቷን የተጎናጸፈች ሀገር በአፍ ሳይሆን በግዕዝ አማካኝነት ወደ ተግባር እንገባበታለን ብዬ አምናለሁ እኔ።
እንግዲህ ግዕዝን በሚዲያ በኩል እንዲሁ ፕሮግራም ቀርጾ እያስተዋወቀ ያለ በእውነት የሕዝባችን አንደበት የሆነው የአማራ ሚዲያ ኮርፖሬሽን ነው። ለዚህ ትልቅ ምስጋና ማቅረብ እፈልጋለሁ በበኩሌ። ምክንያቱም በቃ እንዲገለጥ እንዲታይ ለማድረግ የመጀመሪያውን አሻራ ያስቀመጠ ሚዲያ ስለሆነ ማለት ነው። እውነትም ነው፣ የክልሉን የሀገሩን ባህልና ታሪክ ሊገልጽ የሚችል፣ ሊያሳውቅ የሚችል ቋንቋ ላይ already ብዙ ትውልድ አልረዳው ስላለ እንዲረዳ ለማድረግ እንዲህ መቀስቀሳችሁ በጣም ጥሩ ነው። አሁንም ግን አንደኛ በትኩረት ህብረተሰቡም እንዲያደምጠው በተቻለ መጠን ተከታታይ የሚዲያ ሽፋኖች፣ ፕሮግራሞች በተቻለ መጠን ሰፋ፣ ከዚህም ሰፋ ቢል በጣም ጥሩ ነው። ካለው ወሳኝነት አንጻር ተከታታይ ፕሮግራሞቹ የሚጨምሩበት ሁኔታ ቢኖር ጥሩ ነው ብዬ አስባለሁ። ከዛ ውጭ ግን በመንግስት በኩል አሁን አንደኛ ደረጃ ትምህርት ቤቶች ላይ መጀመር አለበት የተባለው በተወሰኑ ክፍሎች ብቻ እንደ ሞዴል ብቻ ተወስዶ እንደ ሙከራ ብቻ ተደርጎ እንትን ከሚል ሽፋኑ የሚሰፋበት ሁኔታ ቢኖር ጥሩ ነው። ምክንያቱም ሁለት ሶስት ትውልድ አለፈ ማለት ሳይማረው የሚያመልጠው ብዙ ነገር አለ። ስለዚህ የታች KG ጀምሮ ቢያንስ አንደኛ ደረጃዎቹ ሁሉንም አንደኛ ደረጃዎች ያካተተ የትምህርት እንትን ቢቀረጽለት ጥሩ ነው ብዬ ነው የማስበው። የመማር ማስተማር ስነ ዘዴው አብሮ ተቀርጾ ተካቶ ቢሰጥ በጣም ጥሩ ነው ብዬ ነው የማስበው።
አሁን እኔም እንደ advice ማድረገው ነገር በተለይ እንደ ክልል፣ እንደ አማራ ክልል ሰፊ ነው። ከሁሉንም ክልሎች ጋር ድንበር ለድንበርም የመገናኘት ነገሮች አሉ። ስለዚህ በተወሰነ ብቻ ሳይሆን አሁን ከቤኒሻንጉል ጋር የተጀመረው at least ሌላም ጋም የሚያዋስኑ አለፍ አድርጎ ሌላም የሚደረጉበት ሁኔታ ይኖራል። በእርግጥ ተቋሙ ክልል ለክልል ትላልቅ ስራዎች የሰራበት ሁኔታ ነው ያለ። እስከ ጋምቤላ ክልል መጥቶ አንዳንድ ነገሮች ሰርተን ምናልባት ያ በዚሁ ተቋም ብቻ የሚሆን ሳይሆን በሀገር አቀፉ አካተን እንዴት ነው የበለጠ እስከ ክልሎች ተደራሽነት የሚኖር የሚለው ነገር አሰራሩ እንዴት እንደማድረግ ትንሽ እዛው ላይ ከሚመለከታቸው ተቋማት ጋር አካላት ጋር መነጋገርም ያስፈልጋል። ለብቻው እንዲሮጥ ማድረግ ሳይሆን ሁላችንም እየደገፍን ከምንፈልገው በላይ መሄድ ስላለብን የሁላችንም ድጋፍ ያስፈልጋል ለማለት ነው።
ትልቅ ስልጣኔ ነው ይዞ የሚመጣው። ብዙ ነገሮች ቁልፎቹ ያሉት እዛ ግዕዝ ላይ ነው። ብዙ ነገሮች መጽሐፍት፣ የድሮ መጽሐፍት ራሱ ስለ ሀገር እድገት፣ ስለ ባህል፣ ስለ ሳይንስ ያሉ ነገሮች ብዙ ነገሮች ያሉት እዛ ግዕዝ ላይ ነው። እና አሁን በዘመናዊ ትምህርት ቤትም ላይ መሰጠት ጀምሯል። አሁን አልፎ አልፎ ጥሩ ነው ይሄ ነገር። ከዛ ውጭ አሁን በእናንተ ሚዲያ ራሱ አሁን I think 40 ደቂቃ አካባቢ ይመስለኛል። አው ሰዓት ትንሽ ጨመር ብሎት የሚመለከታቸው በዛ ጉዳይ ላይ ምርምር ያደረጉ የተሻለ ግንዛቤ ያላቸውን ሰዎች የማቅረብ፣ የተሻለ የተደራሽነት የሽፋን የጊዜ ነገር ቢኖር ጥሩ ነው የሚል ነገር አለኝ። ትውልዱም የግድ ነው። በቃ ሌሎች ሀገሮች ለምንድን ነው እዛ ላይ ግዕዝ ላይ ለምንድን ነው ያረፉ የሚለው ነገር እኛን ሊገባን መቻል አለበት። ምክንያቱም ይህን ግዕዝን እኛ ጋር በጣም ጥሩ ነገር ይዘንበት ቆይተን ብዙ ስልጣኔ፣ እንግዲህ በምታስታውሰው ብዙ የስልጣኔ ሀገር ናት ኢትዮጵያ። ግን አሁን ወደ ኋላ ቀር፣ ወደ መጠፋፋት፣ ባህላችን ራሱ ብዙ ነገር ሰው የማክበራችን፣ ለስራ ክቡርነት ያለን ነገር ብዙ ነገሩ እየወረደ ስለመጣ እሱ ነገር ብዙ ችግርን ይፈታል የሚል ነገር አለ።
ኢትዮጵያን እንምሰል ካልን የግዕዝ ትምህርትን መማር ለትውልዱ ማስተማር ተገቢ ነው ማለት ነው። ይሄ ቋንቋ ዝም ብሎ አንዳንዴ የእምነት ለተወሰነ እምነት ቋንቋ ተደርጎ የሚወሰደው ትክክል አይደለም። በቃ ቋንቋ ነው። ቋንቋ ማወቅ ደግሞ ለሰው ልጅ ለብዙ ነገሮች እድል የሚከፍት ነው ማለት ነው። የጋራ ታሪክ አለን። ግዕዝ አወቅን ማለት የጋራ ታሪካችን ነው የምንረዳበት ማለት ነው። የጋራ ነገር፣ የጋራ እውቀት፣ የጋራ ጥበብ፣ ባህላዊ መድኃኒቶች፣ ጥበቦች የሚቀመሙበት አጠቃላይ ብዙ መጽሐፎች የተጻፉት በግዕዝ ነው። እነዚህን አይደለም እኛ ኢትዮጵያውያን ሁነን የውጭ አውሮፓውያን እኮ እየተጠቀሙበት ነው።
እየተጠቀሙበት ነው። So የእኛን የአባቶቻችን እውቀት ሌሎች ምዕራባውያን ሲጠቀሙበት፣ እኛ ደግሞ በእውቀታችን በሀገራችን እንትን መኩራት መቻል አለብን ማለት ነው። እና ትክክለኛ የአባቶቻችን ልጆች እንሁን ካል ግዕዝን መማር፣ በግዕዝ መመራመር በጣም እጅግ አስፈላጊ ነው የሚል ሀሳብ ነው ያለኝ።
አሁን ገና የልጅነት እድሜ ያለው ፕሮግራም ስለሆነ ገና ከጀመራችሁት 3 አመቱ ነው። በጣም ጥሩ ነው። እኛም ግዕዝ ትምህርትን የጀመርነው እኔ ወደ 3 አመት እየሆነን ነው። እያሰፋ ነው እንሄዳለን። ከዚህ በኋላ እንዳልከው ትክክል፣ እናንተም በዚህ አግባብ እያደረጋችሁት እንደምትሄዱ ተስፋ አለኝ። እስካሁን የተላለፉ ፕሮግራሞች በጣም ጥሩ ናቸው። ይሄ ነው የሚል እንከን አላየሁባቸውም በችግር እንትን ደረጃ። ግን ቀጣይ ላይ ተማሪዎች እየቀረቡ፣ ለምሳሌ አሁን ሶስተኛ ክፍል ላይ ግዕዝ ጀምረን እየተማሩ ያሉ አሉ። አሁን ወደ ስድስተኛ ክፍል እየደረሱ ነው። አምስተኛ ክፍል አልፈዋል። እነዚህንም ትምህርት ቤቶች ላይም እየሰራችሁት ነው። ፕሮግራም ላይ እንትን ስለምትሉ ተማሪዎች፣ መምህራን፣ ወላጆችም ሀሳብ እየሰጡበት ፕሮግራሙን የማስፋት ስራ ቢሰራ፣ ከ40 ደቂቃ ደግሞ ወደ 1 ሰዓት ከፍ የሚልበት፣ ለምን ዋጋው value በጣም ትልቅ ስለሆነ ከፍ የሚልበት ነገር ቢኖር ነው። ከዛ ውጭ ይሄ ነው የሚባል ችግርም ምንም አላየሁበትም። Format ኡም በጣም በጥሩ format ነው። እዚያ ላይ ያላችሁ ጋዜጠኞችም አርታዮችም በጥሩ መንገድ ነው የምከታተለው የሚቀርበውና ይህን ማስቀጠል በጣም ተገቢ ነው የሚሆኑ። የዩኒቨርሲቲ ምሁራኖች ብዙ ጊዜ ይቀርቡበታል። እዚያ አካባቢ ያሉ ሰዎች ይቀርቡበታል። ለምን ባህር ዳር ዩኒቨርሲቲ ነው ይህን መምህራን እንዲያሰለጥን እየተደረገ ያለው። ሌሎች ዩኒቨርሲቲዎች ላይም ቀጣይ የሚጀምሩ እንዳሉ እንትን እያልኩ ነው ዘንድ እዚያ አካባቢ ላይ ያለውን ነገርም አሁን ማጠናከርና ማስቀጠል የሚገባ ነው። ወደኋላ የለም። ከዚህ በኋላ ፕሮግራሙ ተጀምሯል። ይህን ማስቀጠል ማስፋት፣ እኛም ሶስተኛ ክፍል የጀመርነውን እስከ 8፣ 7፣ 6፣ 8 እያል የማስፋቱ ስራ እንቀጥላለን። በዚያው መጠን ደግሞ እኛም እያሰፋ ነው እንደሄድን ቁጥር ሚዲያውም በዚያው መጠን እያሰፋ እንደሚሄድ ተስፋ አድርጋለሁ። በጣም ጥሩ ነው፣ በርቱ የሚል ነው። መጨረሻ ላይ አሚኮ 30ኛ ዓመቱን እያከበርን ነው እዚህ እንትን ያለና ለአሚኮ አመራሮችና ሰራተኞች እንኳን ለ30ኛ ዓመት በዓል አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
አማራ ሚዲያ ኮርፖሬሽን ያለፉትን 30 ዓመት ጉዞውን ባስቃኘበት ወቅት ለውይይት የተገኙ የተለያዩ ሙያ ዘርፍ የሚያገለግሉ የአሚኮ ቤተሰቦች ቀደም ሲል ያቀረብኩላችሁን ሀሳባቸውን ሰነዘሩ። ልሳነ ግዕዝ መርሃ ግብር እንዴት ታዩታላችሁ? ላቀረብናቸው ሀሳቦች እንዲህ እየሰራ ነው፣ እንዲህም ቢካተት፣ እንዲህ ቢያሟላ ያሉትን ሀሳባቸውን ያቀረብንበት መሰናዶ ነበረ። በተለይ ቋንቋውን ማስተማር አለብን፣ ቋንቋውን ማሳወቅ አለብን። ህብረተሰቡ ሀገሩን ታሪኩን እንዲያውቅ ቋንቋውን ሊማር ይገባል። እዚህ ደግሞ ትምህርት ቢሮ ሊሰራ ይገባል። ዩኒቨርሲቲዎች ደግሞ በጥናትና ምርምር በድርሳናት መዛግብት ቅኝት አሰሳ ላይ መስራት አለባቸው። አማራ ሚዲያ ኮርፖሬሽን ደግሞ ይህንን በሁለቱን አዋህዶ ደግሞ ለአድማጭ ተመልካቹ እያደረሰ ለህብረተሰብ ለውጥ መትጋቱን እንዲቀጥል የሚል መልእክታቸውን አድርሰውናል። እንዲሁም ደግሞ ልሳነ ግዕዝ መርሃ ግብርን አማራ ሚዲያ ኮርፖሬሽን በብቸኝነት ጥንታዊ የሀገር እውቀትና ባህል ታሪክ የሚነገርበትን ስላስተላለፈልን፣ ስለነገረን፣ ስላስታወሰን፣ ወደፊትም እንድናይ ስላደረገን እጅግ አድርገን እናመሰግናለን ብለዋል። እኛም እናመሰግናቸዋለን። የዛሬው መርሃ ግብራችን ይህን ነው የሚመስለው። በጋራና በትጋት ወደፊትም አብረን እንሰራለን። አማራ ሚዲያ ኮርፖሬሽን ባሕቲቱ ዘይገብር ዝንቱ መርሃ ግብር ዘያቀርብ ለክሙ ከመ ዝኑ ይመስል። ንሴብሐክሙ። ሰላም ወጤና ይሁለክሙ።